እሺ ኮሜዲያን ኩኩሻ፣ ስለተገናኘን በጣም ደስ ብሎኛል።
እኔም በጣም ነው ደስ ያለኝ።
ከረጅም ጊዜ በኋላ ነው ያገኘሁክና ኩኩሻ፣ እስቲ ራስን አስተዋውቀ ብትባል እንዴት ነው ራስን የምታስተዋውቀው?
ከዚህኛው ራሴን የምጀምረው ራስን ለማስታወቂያው ኩኩሻ እባላለሁ። የኮሜዲያን የማስታወቂያ ባለሙያ ነኝ። Promoter ነኝ። የብዙ አርቲስቶች ወዳጅ ነኝ። የእናንተም ወዳጅ ነኝ። ይህን ይመስላል ሙያዬና እውቅናዬ።
ስለ ኮሮና ምን ታስባለህ? ኮሮናን ስታስብ ምንድን ነው ትዝ የሚልህ ነገር? እስኪ?
ቅጣት መሆኑ ነው የማስበው። ኮሮና ማለት ቅጣት ማለት ነው፣ ኃጢአት፣ የኃጢአት ድምር ነው። እና ኮሮና ማለት በነገራችን ላይ ኮሮና የሚለው ስያሜ የመጣው እኮ crown ከሚለው፣ ኮሮና ማለት በጣሊያንኛና ባልሳሳት በ Spanish ምናምን እንትን ነው የሚባለው። Crown ማለት ዘውድ ነው። ቫይረሱ ሲገኝ የቫይረሱ ይዘት የ crown ምልክት ነው ያለ። የድሮ ዘውድ ደግሞ ዘውድ ድሮ የሚሰጥሽ ለንግስና ነበር። ትልቅ ነገር ሰርተሽ ንግስና ማዕረግ የሚሰጥሽ። ዘንድሮ ደግሞ crown ኮሮና ብሎ የመጣው ነገር ዘውድ ሰጥቶ ሊገልሽ ነው። እያገነነሽ እየካበሽ ይዞሽ የሚሄድ በሽታ ነው የመጣው። ትምክታችን በዛ፣ ቅጣጣ፣ የሰው ልጅ አምላኩን ረሳ፣ ገንዘብ አመለከ። ድሮ በሳንቲም የሚሰራ የግድግዳ ስልክና ጆተኒ ነበር። የዘንድሮ ቤተሰብም ያለ ሳንቲም ካልጎረሱ መስራት አቆሙ። ወንድም ወንድሙ ላይ የሚባልበት ዘመን መጣ። ወንድ ወንድ ለወንድ ሲዳር እያየን ነው። ሴት ለሴት ሲዳር እያየን ነው። ድሮ ሰው ውጭ አታልዬ ልብላ ነበር፣ አሁን ገድዬ ልብላ ሆነ። መጽሐፍ ቅዱስ ላይም ይላል ግብዞች ይሰበስባሉ እንጂ አይበሏትም ይላል። ስለዚህ ከረሳ ነው እግዚአብሔርን በጣም ከሚገባ በላይ ረሳ ነው። ያው መጽሐፍ ቅዱስ ላይም ያው የዓለም መመሪያ የመድኃኒቶችም የምንም የምንም መመሪያ እንግዲህ መጽሐፍ ቅዱስ ነው። መጽሐፍ ቅዱስ ደግሞ ቀናተኛ አምላክ ነኝ ብሏል። ምልክት አሳየን፣ የተለያየ ምልክት ተነገረ ምናምን አልገባል አልሰማል። ስለዚህ እኔ በበኩሌ ትንሽ ደስ ብሎኛል። ይቅርታ ይደረግልኝ፣ ደስ ብሎኛል ትንሽ። ለምን?
ከምን አንጻር?
ከምን አንጻር? አሁን ሁለት ነገሮች ዓለም ላይ እየተጠሩ ናቸው። ድሮ ቋንቋ የተለያየ አንድ ነበር አይደል? ቋንቋ ድሮ ምድር ላይ የሚባል
ይህ እየተንቀሳቀሰ አስቸገረ። እሺ ቀጥል።
ለምን አንቋ እያለው ድሮ አንድ ነበር ቋንቋ እንደሚባለው። ከዛ ሰው ልጆች በፈጠሩት በባቢሎን በምናምን ግን ፈጣሪ ለማይሰጡ እንትናቸው ተቀያየረ። ምናምን ያው አፈ ታሪክ እንደሰማ ነው። አሁን እኮ ዓለም አንድ ሆነ ቋንቋ አንድ፣ ሁሉም ዓለም አንድ ሆነ ቋንቋ ኮሮና።
በተለይ ፈጣሪ።
ፈጣሪና ኮሮና እየተነሱ በፊቱ አሁን ግን ሰዓት ላይ ስለ ፈጣሪ ስታወሪለት አንዳንድ ሰው ስለ ቆጣሪ የሚያወራ ሰው አለ። እንትን መጣብኝ፣ እንትን ጨመረ፣ እንደዚህ እንትን አለ፣ እንትን ወረደ። መኪና እንኳን ይዞ even ስትሄድ ቤተክርስቲያን ጊዜ የለም ምናምን ይሄ እንትን የሚባል ነገር አለ። Busy የሚባለው word ለእኔ busy የሚባለው word የሰይጣን word ይመስለኛል። ለልጅ ጊዜ አለመስጠት፣ ለቤተሰብ ጊዜ አለመስጠት፣ ለምናምን ለፈጣሪ ጊዜ አለመስጠት። ቤተሰቦች እንኳን ከሰኞ እስከ ቅዳሜ ስራ ላይ ሰው እሑድ እረፍት ሲሆን እቁብ ቤት እድር ቤት ምናምን ሲል ይሁንና ሰኞ ደግሞ ይሄዳል። አባቱ ልጁ ጊዜ ሞታል። የዓመት በዓል ቀን የዓመት በዓል እንኳን የሙስሊም አለው ታሪኩ እንደዛ ነው ትላለች አያቴ ድሮ። እና ታሪኩ እንደዛ ነው እና ክርስቲያን በዓል ቀነታም ሲዘጋ ሙስሊም ጓደኛው ጋር ደውለው እንትን አለቀ እንዴት ነው ምናምን በቃ ለጊዜ ለልጅ ጊዜ አለመስጠት ገብቶሽ። አሁን ግን በቃ ለልጅ ወዶ ሳይሆን በግድ ሁሉም ቤት ተቀመጠና ጊዜ ያሳፍራል። እኔ አሁን ያሳፍረኛል። በቃ ቤት ውስጥ ማለት busy የነበረው ሰው ቁጭ ብሏል። እንደውም አባትየው በቃ በጣም በብዙ ጊዜ የሆነ ጥያቄ ጠይቋል። በጣም የገረመኝ ጥያቄ አለ። ያው ድሮ አይጠይቋል ማታ 4 ሰዓት ነው የሚገባው ምናምን አባቴ እና ልጁ በቃ ሁልጊዜ በቃ እንደዚህ በቃ አሁን ደብተሩ ማገላበጥ ሰሞኑን ቤት አይደል ያለ ሁሉም ሰው ነጋዴ ሆኗል። በቃ ደብተር ምናምን እያገላበጠ ስለ አፍሪካ ያወራለታል። አባዬ የሰው ልጅ የመጣው ከጦጣ ነው፣ የሰው ልጅ የመጣው ከዝንጀሮ ነው ይባላል። ምናምን በቃ እያወራ ስለ አፍሪካ እያወራ የተለያዩ አፍሪካችን እንደውም አባትየውን አባዬ አንድ ጥያቄ ልጠይቅ አለው። ምንድን ስል ስለ አፍሪካ ካነሳን አይቀር የኮንጎ ዋና ከተማ ማን ናት? የኮንጎ ዋና ከተማ ማን ነው? ስለ አባትየው ኤርገንዶ አለ። ነጋዴ አይደል? እና እንዲህ አይነት ገጠመኞች አሉ በየቤት ውስጥ። እና ስለ ነጋዴም ስናወራ ከዚህ ጋር ስናስተያይም ነጋዴ ማለት ለመጨመር ነጋዴ ከሚለው ጋር የተያያዘ ነው። በአሁኑ ሰዓት ላይ ያለ የሀገር ሳይሆን የዓለም አቀፍ ጉዳይ ነው ያለው። ጭካኔም እያስጠላ ነው። ህዝቡ ህዝቡን አንዱ አንዱ መርዳት ሲችል እየተደረገ የምንሰማው ነው። ስለሱ እንኳን ሌላ ጊዜ በሰፊው ብናወራ ይሻላል። እና እኔ በበኩል የምናገረው ነገር ነው። እኔ ደስ ብሎኛል። አንዱም አባቶቻችን የሚሉት አንድ አባባል አለ። አታምጣው አይሉም፣ አታምጣው ይላሉ። ካመጣውም አታብዛው። ሙስሊሞች ምን ይላሉ? ከብር በፊት ሰብር። ሰብር ማለት መረጋጋት ወይ ቀልብ ያስፈልጋል። ሰብር ነው የሚሉት ነገር አለ። እና ይሄ ትውልድ እኔን ጨምሮ መረጋጋት አጣ። አሁን ብዙ ሰው ራሱ የሚያዳምጥበት ሰዓት ነው። አንዳንድ የደራሲዎችም ግፍ ነው የምለው ነገር አለ። የደራሲዎችም ግፍ አለ። ብዙ ደራሲዎች ብዙ መጽሐፍ አትመው አትመው ሰው በኢንተርኔት በፌስቡክ ምናምን ተወጥሮ በጣም ብዙ መጽሐፍ በየቦታው በየቤቱ ምናምን ተገዝቶ ምናምን የተቀመጣል። እና አሁን ሰው ማንበብ ጀመረ። ደራሲዎች በዚህ አጋጣሚ እንኳን ደስ አላቸው። ስራዎቻቸው መታየት መነበብ ጀምሯል። ይህንን በሽታ እግዚአብሔር ያርቅልን። ሁልጊዜ እግዚአብሔር እግዚአብሔር እንድንል ያስፈልጋል። በጣም የገረመኝ ደግሞ በጣም ያሳቀኝ ነገር አለ። ሰሞኑን ቤተ ክርስቲያኖች፣ መስጊዶች ምናምን እንዳይገባ ምናምን ሲባል ለምን አይገባም እንዴት አይሆንም ምናምን ህዝቡ አለ። እንደዚህ ያለው ሰው እኮ ክፍት የነበረ ጊዜ የማይሄደው ሰው፣ ክፍት የነበረ ጊዜ busy የነበረው ሰውዬ አሁን ተዘጋ ሲባል ቤቱ መዋል ሲጀምር እንዴት ይዘጋል፣ እንዴት እንደዚህ ይሆናል ምናምን ማለት ጀመረ። ኧረ እባክህ ሁሌ ክፍት ነው። ክፍት ሲሆን ሁሌ እንሂድ። Appetite ኣችንን ብቻ እንክፈት። ደጀ መዘመት ደጀ ሰላሞች፣ ይቅርታ፣ ደጀ ሰላሞች፣ መስጊዶች ምናምን ቤተክርስቲያን ብዙዎች ክፍቶች ናቸው። እንጸልይ፣ እንረዳዳ፣ እንተሳሰብ። እና ትልቁ መልእክቴ ምንድን ነው? ሞትም ከመጣ ይምጣ፣ ሞትን አንፍራው። መፍራት ያለብን ኃጢአት ነው። ምክንያቱም ዋናውና ትልቁ መኖሪያ ቤታችን ከሰማይ ነውና። ኮሮና መጣ እንትን መጣ ምንም መጣ እኮ ሞት አይቀርም። አይገርምም? አሁን ስትሄድ እዛ እንትን አታመንዝር ተብለህ ነበር፣ ወይኔ አልሰማሁም። እንዳትሰርቅ ተብለህ ነበር፣ ወይኔ እኔ አልነበርኩም ምናምን ልንል ነው። ምንድን ነው? ስለዚህ አታምጡ አላልንም። ባያመጣው ጥሩ ነበር፣ አምጥቶታል። አያብዛው። እኛም ልቦና ይኖረን፣ አንቺም ልቦና ይኖርሽ እና ይህን ይመስላል ማለት ያለ።
በመጨረሻ ማለት የምትፈልገው የምታስተላልፈው መልዕክት አለ?
በመጨረሻ ምለው ከአንዴና ለመጨረሻ ከዚህ ሀገር ለቆ ይሂድ ኮሮና። ከዚህ በላይ መጨረሻ።
አመሰግናለሁ።